በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ዛሬ ወደምንማረው ትምህርት ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ማለዳ እናመሰግናለን። በቤታችን ላይ ስለጨመርካት ስለዚህ ቀን ተኝተን አንቀላፍተን አምላካችን እግዚአብሔር መነሳት ስለቻል ከሁሉም በላይ የዘላለም ሕይወት ደግሞ በጌታችን በኢየሱስ ክርስቶስ በኩል እኛ ዋጋ ሳንከፍል የእግዚአብሔር ደም ፈሶ ጌታችን ኢየሱስ ክርስቶስ በከፈለው ዋጋ ዘላለማዊ ድነትን ስላገኘን እናመሰግናለን። አምላኬ እግዚአብሔር በዚህ ሰዓት ደግሞ በምናገረው ቃል አንተ ተናገረን፣ እርዳን፣ በጌታ በኢየሱስ ስም አሜን። ዛሬ የምንመለከተው እንግዲህ ዮሐንስ ወንጌል ምዕራፍ 2 ቁጥር 14 እስከ 16 ላይ የአይሁድ ፋሲካ በዓል ነበር። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንደወጣ እዛ የበጎችን፣ በሬዎችን፣ እርግቦችን ይሸጡ የነበሩትን በቤተ መቅደሱ ይሸጡ የነበሩት ሰዎች ገበታ አበጅቶ እንዴት እንዳባረረ እና ቤቴ የአባቴ ቤት የአባቴን ቤት የንግድ ቤት አደረጋችሁት ብሎ ጌታ እንዴት ሲቆጣ እንመለከታለን። እንግዲህ ይህንን ታሪክ ስንመለከት ጌታችን ኢየሱስ ክርስቶስ በአገልግሎቱ መጀመሪያ ላይ ዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 16 እና ማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ ይህንኑ ደግሞ ጌታችን ኢየሱስ ክርስቶስ ወደ መስቀሉ ከመሄዱ በፊት ጌታችን ኢየሱስ ክርስቶስ ከሕማማቱ በፊት ከስቅለቱ በፊት እዛ ጋም ደግሞ ተደግሞ እንደገና እነኚህን በቤተ መቅደስ ይሸጡ የነበሩትን በሬዎች፣ በጎች፣ እርግቦች ሲያባርር እንደገና ደግሞ የገንዘብ ለዋጮችን ገበታ ጌታ እንዴት እንደገለበጠ እና ቤቴን የአባቴን ቤት የንግድ ቤት የወንበዴዎች ዋሻ አደረጋችሁት እናያለን። እንግዲህ እነኚህ ገንዘብ ለዋጮች የሚያደርጉት ነገር ምንድን ነው? ገንዘብ ለዋጮች በዚህ በቤተ መቅደስ ውስጥ የሚሰሩት ስራ የአገሩ ድሆችን፣ መበለቶችን፣ ድሃ አደጎችን በአገር ውስጥ ያሉ ሁሉ ወደ ቤተ መቅደስ ሲመጡ እንደገና ደግሞ ከእስራኤል አገር ውጭ የነበሩ ሰዎች ወደ እስራኤል አገር ወደ ይሁዳ ወደ ኢየሩሳሌም በሚመጡበት ሰዓት የምንዛሪ ዋጋውን ከፍ በማድረግ ሰዎች እንደፈለጉ መለወጥ እንዳይችሉ የምንዛሪ ዋጋ እየለዋወጡ በሰዎች ላይ ትልቅ ጫና በመፍጠር ይህ ጫና በአይሁዶች ላይ በድሆች ላይ ትልቅ ጫና እንዴት እንዳመጣ እንዲሁም ሊታረዱ ይዘው የመጡትን በጎችና በሬዎችን የተለያየ ሰንካላ ምክንያት በመስጠት እነሱ እንዳይታረዱ በማድረግ እነሱ የያዙትን በጎችና በሬዎችን በመሸጥ ከፍተኛ ዋጋ በመጠየቅ በእግዚአብሔር ቤተ መቅደስ ውስጥ የጸሎቱን ቤት የንግድ ቤት እንዴት እንዳደረጉት እንመለከታለን። እንግዲህ ዘጸአት ምዕራፍ 30 ከቁጥር 11 እስከ 16 ሄደን ስንመለከት ይሄ የቤተ መቅደስ ቀረጥ የተፈቀደ መሆኑን የሙሴ ሕግ ይነግረናል። ይህ የቤተ መቅደስ ቀረጥ የተፈቀደበት ዋና ምክንያት እንግዲህ ለቤተ መቅደሱ አገልግሎት ለመገናኛ ድንኳን አገልግሎት እንዲሆን ግማሽ ሰቅል ድሆችን ይሁኑ ሀብታሞች ይህንን ግማሽ ሰቅል እንዲሰጡ ይገደዳሉ። ምክንያቱም ይሄ የሙሴ ሕግ ነው። እንግዲህ በዚህ መሰረት እነኚህ ሰዎች ደግሞ ትልልቅ ጫና በሰዎች ላይ በመፍጠር እንደገና የጸሎት ቤት የንግድ ቤት እንዴት እንዳደረጉት እንመለከታለን። ሌላው ደግሞ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 3 ሄደን ስንመለከት ገንዘብን ለማግኘት እነኚህ ሐሰተኛ ነቢያት እንዴት ሐሰተኛ አስተማሪዎች በቤተ መቅደስ ውስጥ በእግዚአብሔር ቤት ውስጥ የሚሰሩትን ስራ ጴጥሮስ ሲቃወም፣ እንደገና ሐዋርያ ጳውሎስ ደግሞ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ የእግዚአብሔርን ቃል እንደሚሸቃቅጡ እንደ ሌሎች ሰዎች እንዳልሆነ እኛ የተላክነው የወንጌሉን ስራ ለመስራት እንደሆነ ይናገራል። ስለዚህ ዛሬ በምንመለከትበት ሰዓት እንግዲህ አሁን በዘመናችን ደግሞ የገንዘብ ለዋጮች በተለያየ ምክንያት ጸሎትን ምክንያት በማድረግ ታምራትን ምክንያት በማድረግ የተለያዩ ነገሮችን ምክንያት በማድረግ የጸሎቱን ቦታ የንግድ ቦታ የሸቀጥ መሸጫ ቦታ እንዳደረጉ። ስለዚህ መጸለይ መልካም ነው፣ ግን በጸሎት አማካይነት ገንዘብን ለማግኘት ታምራት በመሰራቱ ወይም ደግሞ ሰዎች የሚበለጽጉበትን መንገድ የተለያየ ነገሮችን በማስራት ይህና ይህን በማድረግ ይህን ታገኛላችሁ ብለን የጸሎቱን ቤት እግዚአብሔር የሚከበርበትን ወንጌል የሚሰበክበትን ቤት የሸቀጥ ማራገፊያ ሰዎች ሲያደርጉት እንመለከታለን። ስለዚህ በተለያዩ ቻናሎች የሚሰሩ ስራዎች በእውነቱ በጣም አሳዛኝ ነው። ስለዚህ አሁን የዘመኑ የገንዘብ ለዋጮች ስራ መልኩን ቀይሮ በተለያየ መንገድ ጌታ የሚከበርበት መሆኑ ቀርቶ ሰዎች የሚከብሩበት ሰዎች ገንዘብ የሚያገኙበት ገንዘብ ማሰባሰቢያ እንደሆነ ከዛ የተነሳ ጌታችን ኢየሱስ ክርስቶስ ገመድ አበጅቶ እንዴት እንዳባረረ እንመለከታለን። ስለዚህ ዛሬም የእግዚአብሔር መንፈስ ቅዱስ በእግዚአብሔር ቤት ውስጥ የሚሰራው የሸቀጥ ስራ የሸቀጥ ማራገፊያ የወንጌል ስራ ጌታ ከፍ ከፍ የሚልበትን የሚታይበትን ሳይሆን ሰዎች የሚሰሩበት ገንዘብ ማግኛ መንገዶችን መጽሐፍቶችን በመጻፍ ብልጽግና ወደ የብልጽግና ወንጌል ሰዎች እንደሚያገኙ ሰዎች ገንዘብ እንዲያገኙ በተለያየ መንገድ ብቻ ገንዘብ የሚገኝበትን መንገድ የመስራት ጉዳይ እንጂ የወንጌልን ስራ አናይም። ስለዚህ ዛሬም የእግዚአብሔር መንፈስ እንግዲህ በቤተ መቅደስ ውስጥ የሚሰራውን ስራ ይመለከታል። ስለዚህ ማንም ባያይ የእግዚአብሔር መንፈስ ይህንን አሰራር፣ ይህንን ከእግዚአብሔር ቃል ውጭ ይህ ጌታ ኢየሱስ የማይከብርበት፣ ታላቅነቱ፣ ጌትነቱ፣ ኃያልነቱ የማይታይበት የሸቀጥ አሰራር ስራ፣ የንግድ ስራ፣ business center፣ የንግድ ቦታ የማድረግ ጌታ የሚከብርበት ነው። ጸሎቱ የሚሆኑ ቀርቶ የአባቴን ቤት የንግድ ቤት አደረጋችሁ። ስለዚህ እነዚህ ገንዘብ ለዋጮች ልክ እንደ ታክስ እንደሚሰበስቡት እንደዚህ እንደ እነኚህ የቀረጥ ቆራጮች ቀረጥ ይሰበስቡ የነበሩ ሰዎች ጋር በጣም የሚመሳሰል ቀረጡን እያበላለጡ እንዴት ይቆርጡ እንደነበረ፣ እነኚህ ደግሞ ገንዘብ ለዋጮች ትርፍ ለማግኘት፣ ብር ለማግኘት ዋናው target ኣቸው profit making ነው። ትርፍ የማግኘት ስራ፣ ብር የማግኘት ስራ እንጂ የወንጌሉ ስራ፣ የቤተ መቅደሱ ስራ ይህ አይታይም። ስለዚህ የእግዚአብሔር መንፈስ ይህን ይቃወማል። የእግዚአብሔር ቃል ፈጽሞ ይህን ይከለክለናል። እንግዲህ እነዚህ ገንዘብ ለዋጮች ከድሆች፣ ከመበለቶች፣ ከድሃ አደጎች ዘኍልቍ ምዕራፍ 22 ቁጥር 21 እንደሚል እነኚህን መበለቶችን፣ ድሆች፣ ድሃ አደጎች ላይ የሚደረገውን ነገር ሁሉ እግዚአብሔር እመለከታለሁ። ስለዚህ በሰይፍ እገናኛቸዋለሁ። ስለዚህ አጠፋቸዋለሁ። ልጆቻችሁንም ድሃ አደጎች፣ ሚስቶቻችሁን መበለቶች አደርጋለሁ ይላል። ስለዚህ እነኚህ መበለቶች ድሃ አደጎችንና ባልቴቶችን እግዚአብሔር ልዩ ትኩረት ስለሚሰጥ በእነሱ ላይ ጫና በመፍጠር ሰዎች ያሰቃዩ ስለነበር ይህንን አስቸጋሪ ሁኔታ ተመልክቶ ነው ጌታችን ኢየሱስ ክርስቶስ እርምጃ የወሰደው። እግዚአብሔር አምላካችን እናመሰግናለን። ስለዚህ የእግዚአብሔር ቤት ቤቴ የአባቴ ቤት የንግድ ቤት አደረጋችሁ፣ የወንበዴዎች ዋሻ አደረጋችሁ። የወንበዴ ዋሻ ሆነ ማለት ነው። ቤተ መቅደሱ የወንበዴ ዋሻ ሲሆን እንመለከታለን። እግዚአብሔር ይርዳን። በዚህ በሳምንት ትምህርት መኖር እንድንችል እንግዲህ ይህንን ፕሮግራም like እና subscribe በማድረግ የእግዚአብሔርን ስራ እንሰራለን። እግዚአብሔር ሁላችንም ይባርክ። ላልዳኑ ሰዎች፣ ጌታን ላላገኙ ሰዎች እንጸልያለን። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት ተባረክ። በጌታ በኢየሱስ ያልሆነች ነፍስ ወደ ጌታ እንድትመጣ፣ በጌታ በኢየሱስ ድነት ዘላለማዊ ድነት እንድታገኝ፣ ከዘላለም ሞት ወደ ዘላለም ሕይወት እንድትወጣ፣ ከሰይጣን ክፉ አሰራር፣ ሰይጣን የብዙ ሰዎችን አእምሮ ይዞ የብዙ ሰዎችን አእምሮ ጠምዝዞ የወንጌል እውነት እንዳይገባ እያደረገ ያለውን ይህን የመናፍስት ስራ የክርስቶስ የክብሩ ወንጌል የወንጌሉ ብርሃን እንዳበራ የዚህ ዓለም አምላክ የብዙዎችን አእምሮ እንዳጨለመ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ይናገራል። የብዙዎችን አእምሮ በማጨለም ሰዎች ወደ ድነት እንዳይመጡ በጸጋ ነው የተገኘው ጌታ ኢየሱስ ወደ ከፈለው ዋጋ እንዳይመጡ የሚከላከል የክፉ ስራ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር አምላክ ስለዚህ ጊዜና ሰዓት አመሰግናለሁ። እኔ ስለረዳኸኝ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።